ሻሎም፣ ጤና ይስጥልኝ። እንደምናችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ ከእግዚአብሔር ሀሳብ በጣም አጠር ያለ ነገርን አካፈላችኋለሁ። እግዚአብሔር በማይፈልጋችሁ ስፍራ ላይ በኢየሱስ ስም አትገኙ። የእግዚአብሔር ፈቃድ በሌለበት ስፍራ ላይ እግዚአብሔር እንድትሆኑ አይፈልግም። ብዙ ጊዜ ሰው የእግዚአብሔር presence እና የእግዚአብሔር ፍቃድ በሌለበት በራሱ ሀሳብ ውስጥ በሚሆንበት ጊዜ ትርፉ ኪሳራ ነው። ትርፉ ሞት ነው። ትርፉ ጉዳት ነው። በመጽሐፍ ቅዱሳችን ላይ በሁለተኛ ሳሙኤል ምዕራፍ 11 ላይ አንድ ነገር እንመለከታለን። የምንመለከተው ነገር ምንድን ነው? ነገስታት ለሰልፍ በሚወጡበት ጊዜ ዳዊት አንድ ነገር አደረገ። አጠገቡ ያሉትን ሰዎች ሁሉ ወደ ሰልፍ እንዲወጡ አደረገና እሱ ግን በሰገነቱ ላይ ቀረ ይለናል መጽሐፍ ቅዱስ ሲናገር። ዳዊት imagine ሰልፍ መውጣት ነበረበት። የዳዊት ስፍራ የነበረው በዛ ቀን ዳዊት መገኘት የነበረበት ስፍራ በሰልፍ መንደር ነበር። በሰልፍ ስፍራ ነበር። በዓመት አንዴ የሚደረግ ክንውን ነው። ነገስታት የሚገኙበት ስፍራ የሰልፍ ስፍራ ነበር። ዳዊት ግን he make a major mistake፣ በጣም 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 አንድ መሰረታዊ ስህተት ሰራ። መገኘት ባልነበረበት፣ መገኘት በሌለበት በሰገነቱ ላይ ሆነ። ከዛ በኋላ የሆነው ነገር መጽሐፍ ቅዱስ እንደሚናገር እናንተም ደግሞ ምናልባት እንዳነበባችሁት ቤርሳቤን አየ፣ ቤርሳቤን ተመኘ፣ ከሰገነቱ ላይ ሆኖ አያት። ከዛ በኋላ ያያትን ደግሞ ወደ ቤቱ አስገባ። ወደ ቤቱ አስገብቶ ደግሞ አብሮ ተኛ። ከዛ ደግሞ ሲቀጥል ባሏን ደግሞ እንደዚሁ አስገደለ። አያችሁ፣ ሰው እግዚአብሔር በማይፈልግበት ስፍራ፣ ሰው እግዚአብሔር ሁን ባለው ስፍራ፣ በተቀጠረለት ስፍራ፣ የእግዚአብሔር ፍቃድ በሌለበት ስፍራ ላይ ሲሆን ሁል ጊዜ እንደ ዳዊት በሕይወቱ ላይ entertain የሚያደርገው የራሱ የውሳኔ ውጤት ኃጢአት ወይም ደግሞ ስህተቶች አሉ ማለት ነው። ስለዚህ ይህን ቪዲዮ የምትመለከቱ የእግዚአብሔር ሰዎች አንድ ነገር encourage አደርጋችኋለሁ። እግዚአብሔር በሚፈልግባችሁ ስፍራ ላይ ተገኙ። እግዚአብሔር በሚፈልጋችሁና የእግዚአብሔር ፍቃድ ባለበት ስፍራ ላይ በምትሆኑበት ጊዜ ለብዙዎች በረከት መሆን ትጀምራላችሁ። እግዚአብሔር በሚፈልጋችሁና በተመደባችሁበት ስፍራ ላይ በምትሆኑበት ጊዜ ለብዙዎች በረከት፣ ለብዙዎች ፈውስ፣ ለብዙዎች መጽናናት ትሆናላችሁ። ዳዊት የመረጠው ምርጫ ከሰልፍ ይልቅ ሰገነትን ነበር የመረጠው። ዛሬ ይህንን የምትመለከቱ የምትሰሙኝ ሰዎች እግዚአብሔር የሚፈልጋችሁ የት ነው? አሁንስ ይህንን ቪዲዮ እያያችሁ፣ ይህንን መልእክቴን እያያችሁ በየት ስፍራ ይሆን የተቀመጣችሁት? ዛሬ እንደዚህ ብዬ encourage አደርጋችኋለሁ። በኢየሱስ ክርስቶስ ስም እግዚአብሔር ወደሚፈልግባችሁ ስፍራ እንድትሆኑና እንድትመለሱ ላበረታታችሁ እወዳለሁ። መጽሐፍ ቅዱሳችን ላይ አንድ ዮናስ የሚባል ሰው አለ። ዮናስ እግዚአብሔር ወደ ነነዌ ሂድ ይለዋል። ግን በራሱ reasoning፣ በራሱ መልካም በሚመስል ውሳኔ ዮናስ ወደ ተርሴስ መሄድን መረጠ። ግን አላዋጣው፣ ያ መንገድም አላዋጣው። የሆነው ነገር አንድ ነገር ነው። እግዚአብሔር በመንገዱ ላይ ጣልቃ ገብቶ በአሳ ነባሪ ውስጥ አስቀምጦት ወደ ዋና ወደ ተላከበት፣ ዮናስ ሊገኝበት ወደሚገባ፣ ዮናስ ሊሆንበት ወደሚገባ፣ ዮናስ ሊናገራቸው ወደሚገባ ወደ ነነዌ ሰዎች እግዚአብሔር ሲወስደው እንመለከታለን። ይኸውላችሁ፣ እግዚአብሔር ሐሳብ በሌለበት፣ የእግዚአብሔር ፍቃድ በሌለበት መንገድ ላይ ስትራመዱ ትርፉ ምንድነው? መናወጥ ነው። ትርፉ ምንድነው? አውሎ ንፋስ ነው። ትርፉ ምንድነው? ወጀብ ነው። ትርፉ ምንድነው? ግራ መጋባት ነው። ስለዚህ እንደ ዮናስ necessarily አሳ ነባሪ ሆድ ውስጥ መግባት አያስፈልግም። ወይም ደግሞ ልክ እንደ ዳዊት አንድ ሰገነት ላይ ቆመህ ቤርሳቤንን ወስደህ የግድ ስህተት መስራት የለብህም።
መጽሐፍ ቅዱስ የተሰጠን፣ የእግዚአብሔር ቃል የተሰጠን ከምናነበው ከሕይወት ቃል ትምህርትን እንድንወስድበት ዘንድ ነው። ስለዚህ ዛሬ እኔንም ጨምሮ እናንተንም አንድ challenge ማድረግ የምፈልገው ነገር አለ። እግዚአብሔር በሌለበት ስፍራ ላይ አትገኙ። እግዚአብሔር በማይፈልግባችሁ ስፍራ ላይ አትገኙ። ሰው እግዚአብሔር በሚፈልግበት ስፍራ ላይ ሲገኝ ቅድም እንዳልኩት የተሳካ ሕይወት ይኖረዋል። የተትረፈረፈ ሕይወት ይኖረዋል። ለብዙዎች በረከት መሆን ይጀምራል። የእግዚአብሔርን ሐሳብ በሕይወቱ በዘመኑ ፈጽሞ ማለፍ ይችላል። ስለዚህ አንድ ነገር አበረታታችኋለሁ። ዛሬ የቱ ጋር ነው ያላችሁት? ዛሬ መንገዳችሁ የቱ ላይ ነው? ዛሬ አረማመዳችሁ እንዴት ነው? ዛሬ ሕይወታችሁ እንዴት ነው? ዛሬ ጉዟችሁ እንዴት ነው? ዛሬ እንዴት ነው? በእግዚአብሔር ፍቃድ ውስጥ ነው ያላችሁት ወይ? በ relationship ውስጥ ልትሆኑ ትችላላችሁ። በስራ ውስጥ ልትሆኑ ትችላላችሁ። በቢዝነስ ውስጥ ልትሆኑ ትችላላችሁ። በተለያየ ደግሞ ግራ መጋባት ውስጥ ልትሆኑ ትችላላችሁ። በአገልግሎት ውስጥ ልትሆኑ ትችላላችሁ። በተለያየ profession ውስጥ ያላችሁ ልትሆኑ ትችላላችሁ። ግን አንድ ነገር ልበላችሁ፣ ያ ያላችሁበት ስፍራ ላይ አሁን የምታስቡት ሀሳብ፣ አሁን የምታደርጉት ነገር በእርግጥ እግዚአብሔር እንደሚፈልገው ነው ወይ? በእርግጥስ በእግዚአብሔር ሀሳብ ላይ ነው ያላችሁት ወይ? በእግዚአብሔር ፍቃድ ላይ ናችሁ ወይ ያላችሁት ወይ? ይህንን ራሳችሁን እንድትጠይቁ እፈልጋለሁ። መጽሐፍ ቅዱስ ሲናገር እናንተ ራሳችሁ የራሳችሁ አይደላችሁም ይላል። ባለቤት አለ። ስለዚህ ባለቤቱ የት ነው የሚፈልግህ? ባለቤቱ የኔ የህይወቴ ባለቤት፣ ያንተ የህይወት ባለቤት የሆነው እግዚአብሔር የቱ ጋር ነው የሚፈልግህ? ምናልባት አንዳንዶቻችሁ እግዚአብሔር አገልግሉኝ ብሎ ተናግሯችኋል። እግዚአብሔር አንዳንዶቻችሁን እንድታገለግሉት ጠርቷችኋል። ምናልባት እግዚአብሔር አንዳንዶቻችሁን ከአስፈሪው ከድቅድቅ ጨለማ አውጥቷችሁ እግዚአብሔር በሕይወታችሁ ላይ specific የሆነ ዓላማ አስቀምጦባችሁ እግዚአብሔር እንድትሰሩት የሚፈልገው ነገር እንዳለ አስባለሁ። እንደዚህ አይነት ያላችሁ ሰዎች የት ነው ያላችሁ? እግዚአብሔር እንድታገለግሉ ፈልጓችሁ ዛሬ እናንተ የት ነው ያላችሁ? እግዚአብሔር እንድታመልኩት ፈልጓችሁ እናንተ ዛሬ የት ነው ያላችሁ? እግዚአብሔር ምናልባት ቃሉን እንድታነቡ እንድትጸልዩ ፈልጎ እናንተ ዛሬ የት ነው ያላችሁት? ዛሬ ወንድሞቼ major የሆነ decision ን እንድንወስን እግዚአብሔር ይፈልጋል። ዳዊት ሰልፍ መውጣት በነበረበት ጊዜ፣ ዳዊት ነገስታት ሰልፍ በሚወጡበት ጊዜ በሰገነት ላይ ነበር። ስለዚህ እግዚአብሔር ዛሬ እንድትሆኑ የሚፈልገው ነገር ምንድን ነው? በተቃራኒው ደግሞ እግዚአብሔር እንድትሆኑ በማይፈልገው ነገር በምን አይነት ነገር ውስጥ ሆኑ ያላችሁ? በጸጋ ዘመን ነው ያለነው። እግዚአብሔር ምሕረቱ በገነነበት ዘመን ነው ያለነው። የጸጋው ጉልበት ሰፊ ነው። ዛሬም እግዚአብሔር ይወድሃል። ዛሬም እግዚአብሔር ይወድሻል። ተመለስ። እግዚአብሔር ይወድሻል። እግዚአብሔር ይወድሃል። U-turn አድርግ፣ ተመለስ። የ position ለውጥ አድርግ። እግዚአብሔር ይኸውልህ፣ ህይወት ማለት የእግዚአብሔርን ሐሳብ፣ ስኬት ማለት የእግዚአብሔርን ሐሳብ አገልግሎ ማለት ማለት ነው። ስለዚህ እግዚአብሔርን በእርግጥ አገልግላችሁ እንድታልፉ፣ ክርስቶስን መስላችሁ የልጁን መልክ ይዛችሁ እንድታልፉ ዛሬ በዚህ ምሽት ላበረታታችሁ እፈልጋለሁ። ምክንያቱም ይሄንን እግዚአብሔር challenge አድርጎኛል። በጦር ሰፈር ወይም ደግሞ በሰልፍ መንደር መሆን ሲገባህ በሌላ መንደር አትሁን። ዛሬ በሌላ መንደር ያላችሁ ሰዎች እንድትመለሱ በኢየሱስ ክርስቶስ ስም ላበረታታችሁ እፈልጋለሁ። እግዚአብሔር ይባርካችሁ። ተባረኩ። እወዳችኋለሁ።